ዛሬ እንግዲህ ተአምር ነው። ካልጠበቅኩት ሰው ፈጃ ስጦታ መጥቶልኛል። በመጀመሪያ አሰላሙ አለይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? እንዲሁም ክርስቲያን ወንድሞችን ሰላም ብያለሁኝ። ለቻናሉ አዲስ የሆናችሁ ቻናሉን subscribe በማድረግ የደወል ምልክቷን all በማድረግ ሙሉ ለሙሉ ቤተሰብ መሆናችሁን አረጋግጡ። ነባሮችም like share ያደረጋችሁ አበረታቱን። Like share ለምታደርጉን ምስጋናችን ላቅ ያለ ነው። ዛሬ እንግዲህ ያው ደስታዬን መቼም የኔ ደስታ የእናንተም ደስታ ነው ብዬ ነው ላካፍላችሁ የወደድኩት። ካልጠበቅኩት ሰው እንግዲህ ዛሬ ፈጃአ ስጦታ መጥቶልኛል። እንደምታዩት ቆንጅዬ የሆነ አበባ ነው የመጣልኝ። እስኪ ከማን የመጣ ይመስላችኋል? ግምቱ ማለት ነው። በቃ ስልክ ተደወለልኝ፣ በማላውቀው ስልክ ነው አነሳሁኝ። ከዛ በቃ ስንተኛ ዶር ላይ እንዳለን ምናምን ተጠየቅኩ፣ ተናገርኩኝ። ጀለስ ሲደረግ እጄ ስከፍት በቃ ይሄ ስጦታ ደረሰኝ ማለት ነው። እውነት ለመናገር በጣም ደስ ብሎኛል። እንግዲህ እናንተ እስኪ comment ላይ አፍታተለጄዝ እናም አላችሁ ይሄን የመሰለ አበባ ተሰጠኝ። እዚህም ጋር ስሜ ተጽፏል ሪሃና የሚል ነው። ሙሉውን ለእናንተ ማስነበብ አልፈለግኩኝም። ስሜ ተጽፏል፣ የላኪው ስም ተጽፏል። እውነት ለመናገር እንደነገርኳችሁ በጣም ደስ ብሎኛል። በጣም የሚያምር ጠበኢ የሆነ አበባ ነው የመጣልኝ እላችኋለሁኝ። ይኸውት ሽታው ራሱ ያሰላም እንዴት እንደሚያምር አልኳችሁ እና ደስ ብሎኛል። የደስታ የተካፋይ ሆኖ እላችኋለሁኝ ውድ ቤተሰቦቼ። ያው እንግዲህ ደስታም ሲሆን አላህ ክፉን ያዝ፣ ክፉም ሲሆን ሁሉም ነገር ዛሬ ላይ በሚዲያ አይደለም የሚወጣው መች ሰላ የፈጠረው። ስለዚህ እኔም ዛሬ ደስ አለኝና ይሄንን ለእናንተም እስኪ ላካፍላቸው ለቤተሰቦቼ ብዬ ይሄንን ይዤላችሁ መጣሁ እላችኋለሁኝ። በተረፈ እንግዲህ ቻናል የተዘግቶብኝ ሌላ ቻናል ከፍቻለሁኝ። በመሰረቱ በጣም ደስ ብሎኛል። Subscribe እያደረጋችሁ ነው። Subscribe ያላደረጋችሁም ደግሞ subscribe አድርጉኝ እላችኋለሁኝ ውድ ቤተሰቦቼ፣ አይከፈልበትም። እንግዲህ ዩቲዩብ ምን ያክል አድካሚ ስራ እንደሆነ ሁላችንም አይጠፋንም። በጣም ደክሜበታለሁኝ፣ ለፍቼበታለሁ። ያኛው ቻናሌ በጣም ከምነግራችሁ በላይ አድክሞኛል። ስለዚህ ደግሞ ደክሜ አብቅቼ ፍሬ ሊያፈራ ሲል እንግዲህ ያው የኛ ሀበሻ መቼም ታውቃላችሁ፣ ይሄ ይሄውም ነው አላሳድገን ራሱ ያለው strike ተላከብኝ። አላሰብኩትም ይዘጋል ብዬ ጭራሽ አላሰብኩትም። ትኩረት ሰጥቼ አልተከታተልኩትም። በመሰረቱ ሳላስበው እንግዲህ ቻናሌ ሪሙቭድ ሆኗል ማለት ነው። ይመለሳልን ብዬ ተስፋም ነበረኝ። አሁን ላይ ግን የሚመለስም አይመስለኝም። እንግዲህ ከተመለሰልኝም በጣም ደስ ይለኛል። ካልተመለሰም እንግዲህ ምንም ማድረግ አይቻልም። እኔ በዩቱብ አይደለም ጉሮሮዬን የምዘጋው። ስለዚህ እሱ የከፈተውን ጉሮሮ እሱ ይዘጋዋል አይደለም የሚባለው። አልሐምዱሊላህ ጤነኛ ነኝ፣ እየሰራሁኝ ነው። እና እንግዲህ ዩቱቤን አዘግተውብኛል ማለት ነው። ምን አይነቶቹ ክፉዎቹ እንደሆኑ አላውቅም። ወላሂ strike ባይልኩብኝ ቻናሌ አይዘጋም ነበረ እላችኋለሁ። እና ቻናሌን እንግዲህ ይህንኛውን ቻናሌን አሳድጉልኝ እላችኋለሁ። ቤተሰብ አይከፈልበትም፣ ምንም ማለት አይደለም። Subscribe አድርጉኝ። ኢንሻአላህ አገሬ ስገባ ደግሞ ጠቃሚ ጠቃሚ የሆኑ ነገሮችን አቀርብላችኋለሁኝ። ብዙ ነበር የለፋሁበት ምግብ ምናምን በቃ ለአገር ቤት ራሱ አገሬ ስገባ ለራሴ ሰርቼ የምንጠቀመው እያልኩኝ ትንንሽ material የሚፈልጉት በቀላሉ ኢትዮጵያ ላይ መገኘት የሚችሉትን እንዲገኙም እያደረግኩኝ ራሱ በራሴ ብዙ ነገር ነበር በቻናሌ የሰራሁት። ስለዚህ በቃ ተዘጋብኝ እላችኋለሁኝ። እና ይሄንኛውን ቻናሌን ደግሞ አሁን እንደ ድሮ ምግብ መስራት የለ ምን የለ፣ እቴቴ ስላለች የዛን ሰዓት ምግብ እታዘዛለሁ ምናምን እንደዛ ነበርና ብቻ ብዙ እንትን ብዬበት ነበር። አሁን ላይ እንግዲህ ቻናሌ ተዘግቷል እላችኋለሁኝ። ይሄኛውን ቻናሌን please ለ share ም የደረሳችሁ share እያደረጋችሁ፣ subscribe ም ያላደረጋችሁ ደግሞ subscribe እያደረጋችሁ ቻናሌን አሳድጉልኝ እላችኋለሁኝ ስወዳችሁ። በተረፈ እንግዲህ ሀገራችንን ሰላም ያድርግልን፣ በያለንበት ሁላችንንም ሰላም ያድርግንና የስደት ኑሮን በቃችሁ ብሎ ኢትዮጵያ ሀገራችንን ሰላም አድርጎ ለሀገራችን ያብቃን እላችኋለሁ ውድ ቤተሰቦቼ። ስለዚህ እንደነገርኳችሁ like አድርጉ፣ subscribe አድርጉ፣ share አድርጉ እላችኋለሁ።
በተረፈ እንግዲህ እንደነገርኳችሁ comment ላይ ገምቱ፣ በ comment አስቀምጡ ከማን እንደመጣ። የገመተ ሰው ሽልማት አለው ማለት ነው። ትክክለኛውን ያወቀ ሰው ሽልማት አለው ማለት ነው። ያላወቀ ደግሞ በቃ አላወቀም ማለት ነው። ኢንሻአላህ ያወቀ ሰው ካለ በ comment ኮምቶ ከነ ሽልማቱ በቀጣይ ሁለተኛ ቪዲዮ ይዤላችሁ እመጣለሁ። እኔም ለራሴ ማን እንደሆነ የላኪውን ማንነትም እኔም ለራሴ አሳውቃችኋለሁ እላችኋለሁ። በተረፈ እንደነገርኳችሁ በሌላ ቪዲዮ እስከምንገናኝ ሰላሙ አለይኩም ረህመቱላሂ ወበረካቱ። እንግዲህ ውዱ ባለቤቴ ኑሬዋ እንግዲህ እንደምታየው ስጦታ ተልኮልኛል። ቻል አድርገው እንግዲህ ምን ታደርገዋለህ? ከአንተ አገኛለሁ ብዬ ስጠብቅ አንተም በቃ አላክልኝም ማለት ነው። እንግዲህ ይሄን የመሰለ ስጦታ እንግዲህ ፈጃ ከማላቀው ሰው ነው ስጦታው የተላከልኝ። እንግዲህ አንተም ይሄን ቪዲዮ ስታይ ምን እንደምትል አላውቅም ማለት ነው። Commentator ኦችም እንግዲህ ፍረዱ። እኔ ምንም በማላቀው መንገድ ስጦታው መጥቶልኛል። ያው እንግዲህ ለማያውቅ ሰው ትንሽ ግራ ያጋባል ማለት ነው። እኔም ለራሴ በጣም ግራ ተጋብቶኛል እላችኋለሁ። ይሄ ስጦታ ከልጄ ከውዱ ባለቤቴ ቢሆን በጣም ደስ ይለኝ ነበር ማለት ነው። ግን አልሆነም። ካልጠበቅኩት ሰው ነው ስጦታ የመጣው እላችኋለሁኝ። እንግዲህ ምንም ማድረግ አይቻልም። ያው የመጣ ነገር እንግዲህ ስጦታ አንቀበልም ማለት በጣም ከባድ ነው። ስለዚህ እኔም አይኔን ጭፍን አድርጌ ስጦታውን ተቀብያለሁ ማለት ነው። ይኸውላችሁ እንግዲህ ተመልካቾች፣ እስኪ የእናንተን ማስተያየት በ comment እጠብቃለሁ። እንደነገርኳችሁ በቀጣይ ቪዲዮ ስጦታው ከማን እንደሆነ ይነገራችኋል ማለት ነው። እስከዛ ድረስ ያው በጉጉት እንደምትጠብቁ ተስፋ አደርጋለሁ። እንግዲህ እንደምታዩት በጣም ያምራል። ሽታው ልነግራችሁ አልችልም። በጣም የምወደው color ነው። በጣም የሚያምር ነው። እዩት እንግዲህ ፍንድቅድቅ አለ። ይህን የመሰለ ስጦታ እንግዲህ ፈጃአ ሲመጣልኝ እውነት ለመናገር ያው አልደነግጥም ማለት አይቻልም። በጣም ነው የሚያስደነግጠው። ለዛውም እንግዲህ ባላሰብኩት መዳም ቤት ቁጭ ባልኩበት ነው ይሄ ነገር የተፈጠረው። እንግዲህ ምንም ማድረግ አልችልም። እንደነገርኳችሁ አይኔንም ልቤንም ጨፍኜ ስጦታውን ተቀብያለሁ ማለት ነው። ስለዚህ በጣም ያምራል። ያው እንግዲህ እንዴት አድርጌ ለእናንተ እንደማሸታችሁ አላውቅም። ለእኔ በጣም እየሸተተኝ ነው ማለት ነው። እንዲሸተኝ እንኳ አልፈልግም ብል ራሱ በቃ ሳልፈልግ በግድ እየሸተተኝ ነው ማለት ነው። በጣም ነው የሚያምረው እንደምታዩት እላችኋለሁኝ። እንግዲህ አንድ መዳም ሰራተኛ መዳም ቤቱና ይሄ ስጦታ ሲመጣ በጣም ያው መደሰት ግድ ይላል አይደል? እኔ በጣም ተደስቻለሁ። በጣም ነው የደነገጥኩት። በሩ ስከፍት ስልክ ሲደወልልኝ በቃ የት ነው ያለሽው ምናምን ምናምን የሚባል ጥያቄ፣ location ላኪ ምናምን የሚባል ነገር ስጠየቅ እውነት ለመናገር በጣም ደንግጬ ነበረ። ምን አጥፍቼ ነው ወይስ ምንድን ነው ብዬ በቃ እኔ ምን እሆናለሁ፣ ምንም ወንጀል አልሰራሁኝም፣ እኔ እኔነቴን የማውቀው እኔ ነኝ ብዬ አርፌ መዳም ቤትም ስለሆንኩኝ በቃ በዝምታ በተባልኩት መሰረት location ላኩኝ እላችኋለሁኝ። ከዛ ጀለስ ተደረገ፣ የት ነሽ ምናምን የሚለው ነገርኳቸው። Location ኑ ተላከ። ስንተኛው ዶር ላይ እንዳለው ምናምን ተነገረ። በቃ ይህን የሚያምር ስጦታ ከቻለ እላችኋለሁኝ። በተረፈ like አድርጉ፣ share አድርጉ። Please subscribe ያላደረጋችሁኝ subscribe አድርጉኝ። ስወዳችሁ።